ይኸውልሽ የኔ እድል ጠማማ ከመሆኑ የተነሳ የኔና የወንድሜ አባት ከሞተ በኋላ እናቴ አንድ ሀብታም የሚባል ሰውዬ አግብታ ነበር። ነገር ግን እሱ እስኪላመድ ድረስ ጥሩ ነበረ። ከዚያም ከቀን ወደ ቀን ጸባዩ እየተቀየረ መጣ። ከዚያም እኔን እንደ ሁለተኛ ሚስቱ መቁጠር ጀመረ። ነገር ግን ከዚያ ጊዜ በኋላ ይህንን ጉዳይ እናቴ ታውቃለች። እሱም እንደተለመደው አንድ ቀን ምሽት ያንኑ የማይረባ አስነዋሪ ድርጊቱን ካለ ፍላጎቴ አስገድዶ ሊፈጽምብኝ ሲል እናቴ በትልቅዬ ቢላ ወቅታው ትገለዋለች። እሷም ትታሰራለች። እናም በቃ የትንሽ ወንድሜ ኃላፊነት እኔ ላይ ይወድቃል። ከሚገርመው ወንድሜ እንኳን የሚበላው የተለያዩ ምግብ ቤቶች እየሄድኩኝ ተመላሽ እያመጣሁኝ ነው። ይሄ ነው ታሪኬ።
ታዲያ ቆይ ለምንድን ነው ለጀማ ያልነገርሽኝ? ለእኔ ባይሆን ለሱራፌል ብትነግሪው የሆነ መፍትሄ አይፈጥርም ነበር? አይ አሁን ሆኖ ሲመጣ የሆነ ነገር እንጀምራለን። ከዛም አንቺም ወንድምሽም ጎዳና ትኖሩ። ወይ ፈጣሪ፣ አናቅሽም ማለት እኮ ነው ሰርቼው።
አይ አይ ሰው እኮ አይደለም አንብበሽ ቀደሽ የማጨርሽው ትልቅ መጽሐፍ ነው።
እሱስ ልክ ነሽ። እኔ ግን ያልገባኝ ታዲያ መስከረም የያዘችብሽን ፎቶ ማን እንዳያየው ነው ያሳሰበሽ? ብቻሽን አይደለሽ፣ ምን ጣጣ አለው?
አይ እንዲህ ካላልኳችሁ ለነገሩ ትኩረት አትሰጡትም ብዬ እኮ ነው። ግን አደራ አንቺም ይሄን ነገር ለማንም እንዳትናገር እሺ?
ኧረ ምንም ችግር የለውም። አንቺ ግን አይዞሽ እሺ።
እኔ ግን ማርያምን ነው የምልሽ ጓደኛዬ፣ በጣም ያለ ገንዘብ ባገኝና ወንድሜን ባስደስተው እንዴት ደስ እንደሚለኝ።
ውይ በጣም ይቅርታ ተጎዳሽ እንዴ?
አዎ ምን ይመስላል? በእናታችሁ ተጎዳሽ ይለኛል።
ይቅርታ አልኩሽ እኮ እኔ ስላላየሁሽ እኮ ነው። በድጋሚ በጣም ይቅርታ።
Friend ምንድን ነው ችግር አለ? ምንስ ቢሆን ምን አገባሽ?
እድል እኔ ካንቺ ጋር አለው።
በፈጣሪ ዛሬ ደግሞ ምንድን ነው የሚያጋጥመን?
ያ ተሸላሚ ገበሬ መስሎ የመጣው ተረኝ ተቀጣ ደግሞ ማን ነው
እንዴ? ኧረ እኛ ጉድ ነው።
Friend ምን ልትሆን ነው? የባለፈችው አዱላ በአንድ ሳምንት ተረሳችሽ እንዴ? ቅድሚያ እቴጌ ነው፣ ከዛ አሽከሮቹ እናልፋለን።
ለማንኛውም ራስን አይነት ባከት ይሻላል። ደግሞ ነው ቦታ ቃለ ልበል።
መድኃኒት ታውቂኛለሽ። መድኃኒት ዳግም እኮ ነው።
ምን? እንዴት?
አይ አንቺ አንዳንዴ እኮ ቅጣት የማያስተምረው ነገር።
በፍጹም አላምንም።
እንድታምኚኝ አልጠየኩሽም፣ ግን እኔው ነኝ።
ለማንኛውም ተቀየርክም አልተቀየርክም ከ sister ራስ ውረድ። ነይ ሂጂ። አንቺ ደግሞ
ማነሽ አንቺ የምታዥ? እድል እንዴ አቀምሽ ተንብዬው አልሄድም።
አንተ
ፈረንጅ የተቀነሰ ደርገው ወታደር መስለሻል።
ማለት
እውነቷን እኮ ነው። የቀበሌ ሊቀመንበር ይመስል እዚህ ሸሚዝን አንገት ድረስ ታንቀህ ምን ትበረታለህ?
በላ እንሂድ።
ኧረ ቆይ ቆይ፣ ሴቷ ባንዳም ደግሞ ምንድን ነው የምትለው?
መድኃኒት
ታውቃታለህ እንዴ?
እሷንማ ያውቃለን። የድሮ የሰፈሬ ልጅ ነች። በሰፈሩ በጣም አርደኛና የምትፈራ ልጅ ነች። እንዲህ እዚህ ትምህርት ቤት መግባቷ ናት። እኔ ነኝ ያለ ሀብታም ልጅ ነች። ስንቱን ጥርስ አልባ በማድረጓ ነው ተባራ እዚህ የገባችው።
ቆይ ግን አንተ እንዴት ቀነስ ያለ ቆጣ?
ጸባይ ጥሩ ነው ብሎ ነው የለቀቀው።
ማ አንተ?
አይ እናንተ ባስቀመጡበት የሚገኘውና ራሱን የማይለውጠው እኮ ሐውልትና ሬሳ ብቻ ነው።
ኧረ ተረቱን ጀምሮልሻል።
አንቺ ደንበራ ሚሻን ነይ እስኪ ቁጭ በይ። ፍጠኛ።
ይኸው እሺ።
ኦ ሴትዮ፣ እኔ ላይም ክምን እንዳትዪ ሰማሽኝ?
አዎ ዳዊት፣ ጆሮዬ እኮ መስማት ይችላል።
ቆይ ለምንድን ነው እንደዚህ ፈሪ ሆንሽ?
እንጃ አላውቅም።
እንዴት አላውቅም ማለት? እንዴ ኒሻን እያለቅሽ ነው እንዴ? ምን ሆነሽ ነው?
ዳዊት እሄዳለሁ።
ወይ አንተ ልጅ የሆነ የሚያስለቅስ ነገር ወይ ሀሳብ ያለበት ቦታ አጠፋማ።
ዋ ቦታ ተቀያይረን ተረኛ በሀሳብ ጎርፍ ወሰድሽ። አንቺ እንዳትሆኚ።
አይ ጉራ ጉራማ እኮ አለ፣ ግን ምን ዋጋ አለ? ተግባር ላይ ዜሮ።
አንቺ ደም ፍላት አትሆኝብኝ።
ሚኪና ነጃት ታረቁ?
ምን ይታረቃሉ ብለሽ ነው? እዛ ፖዝ እንዳልናቸው ነው።
እሺ አንተስ ድብርቱ ለቀቀ?
እንዴት ነው ነገሩ? የሆነ ሰው ስለ እኔ ድብርት ያሳሰበው ይመስላል።
ድሮም እኮ ሲያስቡልህ አትወድም።
አረ ዘንድሮም ሲያስቡልኝ አልወድም። በተለይ አንቺ።
ይህ ሲያስጠላ።
3-2 ነው። እሺ።
ማይ ይኸውልሽ፣ ባለፈው ሳምንት እኔና ሳራ ብዙ ያወራነው ጉዳይ አለ እና ዛሬ በቃ መስከረም ጉድ ነው የምናደርጋት። አንቺ ብቻ በርታ በይ እሺ።
ቆይ እሺ፣ አንቺና ሳራ በምን ጉዳይ ነው ያወራችሁት? እኔ እኮ ከመጀመሪያው ምንም አልገባኝም።
በቃ እኔ እነግርሻለሁ። ምን መሰለሽ ጉዳዩ የሳራን የድሮ ፍቅረኛው አስቄል የሆነ ቦታ ድንገት ሲስማት መስከረም ደግሞ ፎቶ ይዘባቸዋለች። ይሄ ነው ጉዳዩ።
ኧረ መስከረም ግን ምን አይነት ምስጥ ናት በእናታችሁ። ቆይ ግን ምን ያደርግላታል? አሁን ያንን ፎቶ ለማዛሯ ልታሳይባት እኮ ነው። ምን አይነት ጓደኛ ነው ያለን ግን በፈጣሪ።
እኮ ታዲያ እኛ እሱ አይደል የጨነቀን ጓደኛ እንደው በምን ቀን እንደተዋወቅ ነው ሁሉ እኮ እንደ ተማሪ ሳይሆን በቃ ኧረ እኔ እንዴት ብዬ ልግለጽልሽ በእናትሽ።
እሺ አሁን የሆነው ይሁንና እኔ እንዴት ነው የማግዛችሁ ጓደኛዬ?
በቃ ይኸውልሽ አሁን በደንብ አድምጪኝና ማለት ነው ምን ታደርጊልኛለሽ መሰለሽ? አሁን ያለችበት ሄደን ጠራትና አንቺ በቃ ሰውን በሚሰርቅ ወሬ ታስጀምሪልኛለሽ።
እኛ ደግሞ ስልኳን ውስጥ ያለውን የምንፈልጋቸውን ፎቶችንም ጭምር መማሪያ እንዲሆናት የሰው privacy እንደማይታይ እንድታውቅ አንድ በአንድ ምንም ሳይቀር ማጥፋት ነው ማለት ነው።
እሺ ለወሬው ችግር የለውም፣ የተካንኩበት ነው። ግን እንዴት ነው ስልኳን ያለሷ ፍቃድ የሚከፈትልን? ወይ ደግሞ የግድ ሱራዬ መኖር አለበት? እዚህ ጉዳይ ላይ እሱ የሌለ staff ነው። ቢያንስ እሱ ከኛ ይሻላል። ታዲያ እና እንዴት ያለሱ ይሆናል?
ውይ ፈጣሪ፣ ለካ ይሄም አለ። ለማንኛውም በቃ እስከ ከሰዓት እንጠብቀውና ወይም ካልመጣ ደግሞ ሳሪቾ ትደውልለትና በሆነ መላ እንዲመጣ እናደርገው ነው።
በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆ
እኔ የምልሽ ነጃትዬ፣ ሀብታም መሆኔን ግን ነግሬሽ ያውቃል?
ምን? የምን ሀብታም ነህ ደግሞ አንተ?
እንዴ የቃላት ነዋ። እንዴት የቃላት ሀብታም እንደሆንኩ አታውቂ? ደግሞ ቃላት ያለው ሰው እኮ ከየትኛውም ሀብታም ይበልጣል። የሰው ልጅ ሲሰራው ከቃል አይደለ?
እሱስ ልክ ነህ። ታዲያ ከሀብትህ ውስጥ ለእኔ ምንም አይደረግልኝም እንዴ?
አረ ተደርጎልሻል።
ምን?
አይነገርም።
በኋላ።
እሺ ግጥም ነው የገጠምኩልሽ።
ለእኔ? ወይኔ ታድዬ፣ በእናትህ በልልኝ። እንዴ ዘፈን ነው እንዴ ተሰራልኝ?
ሂጂ ጦጣ። እሺ ጉሮሮዬን ስጠራርግ ነዋ። ዮሽ እብድ።
እሺ አላቋርጥህም፣ ቀጥልልኝ።
እሺ። ፀሐይ ፀሐይ ነሽ አንቺ በቀን የምታበሪ፣ ለውሩ ልቤ መንገድ የምትመሪ፣ ምንም ብርሃን ቢሆን ደጋፊ ቢኖረኝ ያላንቺ ወጋገን ያላንቺ ነጸብራቅ ምንስ ለዛ አለኝ። ገና ስትስቂ ፀሐይቱ ጠልቃ ጥርስሽ ታበራለች ከከዋክብት ልቃ፣ ከአፍሽ ቃል ሲወጣ ስሜንም ሲጠራ ምንጭ ሆኖ ይታየኛል ቃሎችሽ።
መሃል ጠያቂው በዝቶበት
ነጃት
እኔ ውሸቴ ነው አልወዳትም ያልኩ።
ነጃት ነጃት ልጅዬ እባክሽ አዋሪኝ። እሺ ይቅርታ አድርጊልኝ። እሺ ምን ልቀጣ? ምን ልቀጣ? ልዝፈን ወይስ ልግጠምልሽ?
ቢያስጨንቀኝ እንዲተወኝ በማሰብ አልወዳትም አልኩኝ። እውነት መስሎሽ አንቺ እንዳትቀየሚ።
ነጃትዬ peace ነው?
ኪራይ ሰላም ነው?
አለን እግዚአብሔር ይመስገን። ነጃትዬ ለምን ከሚ
ኪራ ትናንት ስቀር ብዙ ነገር አመለጠኝ እንዴ?
በእናትሽ ነጃት ወሬ ለማስቀየር አትሞክሪ።
ቀሪ ተጻፍ።
እባክሽ ታረቁ።
በእናትህ ኪራ፣ ስለዚህ ርዕስ አናውራ።
አንቺ ራስሽ በእናትሽ እሺ ብለሽን ተታረቁ።
አዎ አዎ፣ በእናትሽ ነጃት፣ እኔ ግልምጫው አዙሮ ድፍት ሊያደርገኝ ነው። አታየኝም? በእነሱ ሀሳብ ራሱ ክስት ብዬ በቃ ስለ ሚኪና ስለ ግልምጫው በዛ ላይ የነገረኛ መልሶቹን ነገር ሳስብ ምግብ ራሱ አልበላ እያለኝ እስካሁን በሁለት እንጀራ ብቻ ነው ያለሁት።
እንዴ የምን እስካሁን ነው? ገና ጠዋት አይደል እንዴ?
አዎ እኮ ቁርሴን የበላሁትን እኮ ነው የነገርኩሽ። አዎ ጎበዝ፣ ይህን ያህል ከተሳሳቅን ወደ ቁም ነገሩ እንመለስ።
ሚካ
ስህተት እንደሰራን እኮ አውቃለሁ፣ ግን እባክህን ይቅርታ አድርግልን። ደግሞ አንተ የምትፈልገውን ይቅርታ ማግኘት የምትችለው ለእኛ ይቅርታ ስታደርግልን ነው።
ነጃት አድምጪኝ። ሚኪ አሁን በአፉ አልወዳትም ይበል እንጂ እንደምታስቢው አይደለም። በጣም ከምታስቢው በላይ ነው የሚወደሽ። ያም ስህተት የተፈጠረው በእኛ ጥፋት እንጂ በእሱ አልነበረም።
ኪራ እውነቱን ነው ነጂ። ልጁ በዚህ ከቀጠለ ለእኛም ጭምር የማይመለስ አቶሚክ ቦምብ ነው የሚሆንብን። ይኸው ትናንትና ዳዊትና ዲቦራ ላይ የህፃን ልጅ ጭንቅላት የሚያክል ትልቅ የንግግር ቦምብ ጥሎባቸው ልጆቹ አርሞ ላይ ናቸው ያሉት። ታዲያ ለእነ ዳዊት የዘነበ ለእኛ የማያካፋ ይመስልሻል? እ? ያካፋ ካልሸቀ ምን ይደረግ? ና ኪራ በቃ እንውጣ። ቦምቡ ይምታችሁ፣ አናታችሁ ላይ አካፋ ሂሮሺማና ናጋሳኪ ሆኑ ብላለች። እንግዲህ
እሺ።
እሺ እሺ ነው ያልሽው? ፈጣሪ እሺ ይበልሽ፣ እግዚአብሔር ይስጥልኝ። በወጣ ይተካ።
አንተ ደግሞ ለምን የሰጠ መሰለ እንዴ በወጣ ይተካ የምትለው?
ምን እኔ እኮ በወጣ ይተካ ያልኩት ባለፈው ያፈሰሰችውን እንባ ነው።
ዋ እንዳልተው።
ኦ ሰውዬ በላ ሀሳቧን ሳቀየር እንንቀሳቀስ።
ሚኪ እባክህ በቃ ይቅር በለን፣ ሁለተኛ አንሳሳት፣ በፍቅር መሃል ጣልቃ አንገባም። በዛ ላይ ቅድም እንዳልኩ ነው፣ አንተ ሰውን ይቅር ስትል እኮ ነው የበደልከውም ይቅር የሚለ።
እሺ ይቅር ብያለሁ። አቤሎ፣ ይሄ ይቅር ለመባል ይቅር በል ያልከኝ ነገር እውነት ነው እንዴ? ነው ወይስ ብቻዬን እየቃዠው ነው? እኔ የሚታየኝ ነገር ይታያል?
አዎ ነጃት ፈገግ ብላ እያየች።
እኔ አላምንም። እኔ አላምንም። ይቅርታ አደረግሽልኝ ማለት ነው? ቆይ እንዴት? ምን ተቀየረ? አሁን ቅርብ ሰዓት አይደለ እንዴ አውርቼሽ ዝም ያልሽኝ?
እንዴ ሀሳቤን ቀየርኳ። ደግሞ እኮ አንዳንዴ ሁሉም ጉዳዮች በባለ ጉዳይ ይፈቱ።
ካሌቦ፣ ኪራ፣ በጣም thank you። እሺ በጣም አመሰግናለሁ።
እንዴ እንዲሁ በቀላሉማ የለም። ቅድም ለቅጣት የነበረውን ዘፈንና ግጥም ትቀጣለህ።
በጣም ናፍቀሽኝ ነበር።
እኔም በጣም ናፍቀኸኝ ነበር።
ቆይ እኔ የምለው ሴቶች፣ ሱራፌ እስካሁን ስልክ ስደውል አይመልስም። ምን ሆኖ በጣም ጨነቀኝ የምር።
አረ ሩብዬ፣ እኛ ራሱ በጣም ነው የጨነቀን። ወይ ምን ሆኖ ነው እስካሁን? ወይ ዛሬ ካልመጣና ካልሆነ ነገ አይተን ቤቱ ተሰብሰብ ብለን መሄድ ይሻላል።
አንቺ ደግሞ ጠዋት ካልመጣ አሁን እንዴት?
ማ ሱራ ከፈለገ ምን ይሳነዋል? ልጁ እንደሆነ ከበሩ በላይ አጥሩ ነው መግቢያው።
እንዴ አረ በቃ ቀለል አድርጉት። ምንድን ነው በመጣበት ሰዓት ይምጣ። አልሞተ ተደበደበ እንጂ።
ምን ሆና ነው? የታናደደች ትመስላለች። አመጣጧም ልክ አይደለም።
ሰላም ናችሁ ሰዎች?
ልጆ ደህንነቱ በተጠበቀ እንደ እናት እቅፍ ድግፍ አድርገው በሚይዙ ሰናይ መምህሮች እየቦረቁ እንዲማሩ ሽተዋል? እንግዲያውስ ዩኒፋርም አካዳሚ ትክክለኛ ምርጫው ይሁን። ዩኒፋርም አካዳሚ በውስጡ ልጆች የተዝናኑ እውቀት የሚገበዩባቸውን ቤተ መጻሕፍት፣ ቤተ ሙከራ፣ ሚኒ ሚዲያ እና ሌሎች ማዕከላትን እንዲሁም እንዳሻቸው የሚቦርቁበትን ሰፊ ግቢ ይዞ ይጠብቃቸዋል። አድራሻ ገላን ኮንዶሚኒየም አርቲስት ሃጫሉ ሁንዴሳ የመጀመሪያ ደረጃ ትምህርት ቤት አጠገብ ዝቅ ብሎ፣ ስልክ ቁጥር 0902008866 ወይም 0904 11 4488። ዩኒፋርም አካዳሚ።